ሕግ መተላለፍ አይቻልምና የኢትዮጵያ ሕዝብ ባለውለታና ፈርጥ የኢትዮጵያን ጠላቶች በአየር ላይ እያርበደበዱ ተዋግተው የአየር ኃይሉ ነጎድጓድ ዶግ አመድ ያደረጉት ሳያስቡት በድንገት ጎናቸውን ለማሳረፍ ጋደም ብለው በእንቅልፍ ሰመመን ውስጥ እንዳሉ ማዕረግ እድገት ጋር ሰጥቷቸዋል። የአየሩ ላይ ነብር፣ የህብረተሰባዊት ኢትዮጵያ ጀግና የብርጋዴር ጀነራል ለገሰ ተፈራ ወልደ ሥላሴ የጦር ሜዳ ጀብዱ፣ ሻምበል ኢዮብ አባተ እንደጻፈው። በክፍል አንድ ዝግጅታችን የአየሩ ላይ ነብር የብርጋዴር ጀነራል ለገሰ ተፈራ ተዋጊ ጀት በፊልቱ ግንባር በሶማሊያ ጸረ አውሮፕላን ሚሳይሎች ተመትቶ መውደቁን፣ አብራሪው ለገሰ ተፈራም በፓራሹት ዘለው መውረዳቸውንና ለ2 ቀናት እህል ውሃ ሳይቀምሱ ጫካ ውስጥ መቆየታቸውን አስደምጠናችኋል። ዛሬ ደግሞ የጀነራል ለገሰ ቀጣይ ዕጣ ፈንታን አስደምጣችኋለሁ። የጠላት ግስጋሴ በካምቤራ ከፍተኛ ጥቃት በመገታቱና የአየሩ ጀግና ከአውሮፕላኑ ዘለው ሲወርዱ ባጋጠማቸው የእግር ወለምታና ረሃብ የተነሳ ብዙ ተጉዘው ከወገን እግረኛ ጦር ጋር ለመቀላቀል ተሳናቸው። በደቡብ ጦር ግንባር የተሰማራው የኢትዮጵያ ጀግና እግረኛ ሰራዊትም በሰፊው የውጊያ ቀጠና ውስጥ በአንድ በኩል ከጠላቱ ጋር እየተፋለመ፣ በሌላ በኩል ደግሞ የአየሩን ጀግና በብዙ አቅጣጫዎች ያለማቋረጥ ሲፈልጋቸው ዋለ አደረ። ሆኖም ግን ሊያገኛቸው አልቻለም። በፊልቱ ጫካ ውስጥ በከፍተኛ ድካም ላይ የነበሩት ለገሰ ግን ውሃ ሊሰጧቸው በቀረቧቸውና በሶማሊያ መንግሥት ካድሬዎች በተወናበዱ የአገራችን ዜጎች ጥቆማ መስከረም 12 ቀን 1970 ዓ.ም. ሳያስቡት በድንገት ጎናቸውን ለማሳረፍ ጋደም ብለው በእንቅልፍ ሰመመን ውስጥ እንዳሉ በጠላት ወታደሮች ተያዙ። ጀነራል ለገሰ ዝነኛው የኢትዮጵያ አየር ኃይል ከፍተኛ ጉዳት ባደረሰባቸውና ይህንኑ ሰራዊት እጅግ በጣም በሚፈሩትና አምርረው በሚጠሉት ሶማሊያውያን እጅ ወደቁ። በወቅቱ የኢትዮጵያ መንግሥት የአየሩ ላይ ነብር በጠላት እጅ ስለመውደቃቸውም ሆነ በግዳጅ ላይ ስለመስዋዕታቸው ምንም አይነት ተጨባጭ ማረጋገጫ ባለማግኘቱ ለጊዜው በግዳጅ ላይ መጥፋታቸውን ብቻ አምኖ ተቀበለ። ከዛም የኢትዮጵያ ጊዜያዊ ወታደራዊ መንግሥት የዘውትር ወታደራዊ ግዳጅ ከሚጠይቀው በላይ ወደር የሌለው ጀግንነት ለሚፈጽሙ የሰራዊቱ አባላት የሚሰጠውንና በአገሪቱ የመጨረሻና ከፍተኛ የሆነውን የኅብረተሰባዊት ኢትዮጵያ የጀግና ሜዳይ መስከረም 3 ቀን 1972 ዓ.ም. በአብዮት አደባባይ በተከናወነ ደማቅ ወታደራዊ ሥነ ሥርዓት ላይ ለአየሩ ላይ ነብር ለሻለቃ ለገሰ ተፈራ ከሌተናል ኮሎኔልነት የተፋጠነ ማዕረግ እድገት ጋር በሌሉበት ሰጥቷቸዋል። በወቅቱ አብዮት አደባባይ በመገኘት ሽልማቱን ከአገሪቱ መሪ ከሊቀመንበር መንግሥቱ ኃይለማርያም እጅ የተቀበሉት ዛሬ በሕይወት የሌሉት ቆፍጣናው የአየሩ ጀግና ወላጅ አባት አቶ ተፈራ ወልደ ሥላሴ ነበሩ። ጀነራል ለገሰ በፊልቱ ጦር ግንባር የጠላት ጦር አዛዥ የነበሩትና ከዚያድ ባሬ መንግሥት መውደቅ በኋላ የሶማሊያ የሽግግር መንግሥት ፕሬዝዳንት በመሆን ያገለገሉት ኮሎኔል አብዱላሂ የሱፍ ፊት ተይዘው በቀረቡበት ወቅት ስለሰጡት መልስ ኮሎኔሉ ለበላይ አለቃቸው ሪፖርት ሲያስተላልፉ በወገን የሬዲዮ ሠራተኞች የተጠለፈው መልእክታቸው እንዲህ ብሎ ያስረዳል። ሰውየው ከነብር የበለጠ ቁጡ ነው። ጠላት እጅ የገባም አልመሰለውም። ተለሳላሽ አይደለም። ሰው ሲማረክ አንገቱን ይሰብራል። የማረከው እንዲራራለት አንገቱን ይደፋል። ይህ ሰው ግን ለየት ያለ ነው። ግድ ያለውም አይመስልም። መረጋጋቱና ኩራቱ ያናድዳል። ወደ እናንተ ስልከው ይህን ትዕቢቱን፣ ቁጣውንና ኩራቱን ከውስጡ ጨምቃችሁ ማውጣት አለባችሁ። ስለዚህ ሶማሊያ ማን እንደሆነች እንዲያውቅ መማር ይኖርበታል በማለት በሬዲዮ ወደ መቋዲሾ መልእክት ሲያስተላልፉ ተደምጠዋል። በዚህም ጀነራል ለገሰ ተፈራ ጀግንነታቸውንና ቁርጠኝነት የተላበሰውን ኢትዮጵያዊ ወኔያቸውን ወገን ብቻ ሳይሆን ጠላቶቻችንም ሳይቀሩ መስክረውላቸዋል። ለገሰ ወደ ሶማሊያ ተልከው ከመስመራዊ መርማሪ መኮንኖች ጀምሮ እስከ ከፍተኛ የአገሪቱ ባለሥልጣናት ድረስ ተራ በተራ እየተፈራረቁ ምርመራና ቃለመጠይቅ አድርገውላቸዋል። በመጨረሻም በጣሊያን ቅኝ ገዢዎች እንደተሠራ በሚነገርለት ወደ ሼሎ ሞርቴ፣ ልዩ ስሙ ላንታቡር ወደ ተባለ የሞት ዋሻ እስር ቤት ተላኩ። እስር ቤት ውስጥ እንደገቡ ያለ አንዳች የመኝታ ልብስ በጭካኔ ደረቅ ሲሚንቶ ላይ ለ11 ዓመታት ያህል በእርዛት እንዲተኙ ተደርገዋል። የነቀዘና የተበላሸ ምግብ የተሰጣቸው ለአገራቸውና ለሕዝባቸው ፍቅር፣ ለሰንደቅ ዓላማዋ ክብር ሲሉ የመቃብር ሕይወትን አሳልፈዋል። በአገሪቱ የጸጥታና የፖሊስ መኮንኖች በየጊዜው ድብደባና ግርፋት የታከለበት የሥቃይ ምርመራ ተፈጽሞባቸዋል። አንዳች ሕክምና ሳያገኙ በሞት ጥላ ስር ለዘመናት የፀሐይ ብርሃን ሳያዩ በጨለማ ቤት ውስጥ ኖረዋል። ጀነራል ለገሰ ተፈራ በዓለም ከሞት በላይ አሉ የተባሉ ስቃይና መከራዎችን ሁሉ በሶማሊያ እስር ቤት ውስጥ ተቀብለዋል። በዚያም ክፉ ዘመን ሞትን እንደ አንድ ጥሩ ነገር ተመኝተው አጥተውታል። በመጨረሻም በኃያሉ አምላክ ልዑል እግዚአብሔር ቸርነትና ምሕረት ሁለቱ አገሮች የጦር ምርኮኞችን ለመለዋወጥ ባደረጉት ስምምነት መሠረት የአየር ኃይሉ ጀግና ብርጋዴር ጀኔራል ለገሰ ተፈራን ጨምሮ ሌሎች በርካታ ኢትዮጵያውያን ወገኖችን ከ11 ዓመታት የመከራና የሥቃይ ሕይወት በኋላ ከዚያ የሞት መንደር ተርፈውና ተተፍተው ነሐሴ 17 ቀን 1980 ዓ.ም. ወደ ውዲቷ አገራቸው ተመልሰዋል። የጽልመት ዘመናቸው በእግዚአብሔር እርዳታ ተገፎ ወደ ብርሃን ከተለወጠ በኋላ መስከረም 1 ቀን 1981 ዓ.ም. የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግሥት ለኢትዮጵያ የቁርጥ ቀን ልጅ ለአየሩ ጀግና ለሌተናል ኮሎኔል ለገሰ ተፈራ የብርጋዴር ጀነራልነት ማዕረግ ሰጥቷቸዋል። በዚህ ዕለትም የኢትዮጵያ መንግሥት የካቲት 66 አንደኛ ደረጃ ኒሻንን ሸልሟቸዋል። በተመሳሳይም የአብዮታዊት ኩባ መንግሥት የአየሩን ጀግና ወደ አገሩ ጋብዞ የአገሪቱን ከፍተኛ የጀግና ሜዳይ ሸልሟቸዋል። ከዚህ በኋላ በኢትዮጵያ አንዱ ዘመን አልፎ ሌላው ተተካ። 1983 ዓ.ም. ከመንግሥት ለውጥ በኋላ ጄኔራል ለገሰ በሥራ ምክንያት ከቤተሰቦቻቸው ጋር በመጀመሪያ ወደ ጣሊያን አገር፣ ቀጥሎም ወደ ጄኔቫ ስዊዘርላንድ፣ በመጨረሻም ወደ አሜሪካ በመሄድ ዳግም የስደት ኑሯቸውን ጀመሩ። አሜሪካን አገር የሚገኙ ኢትዮጵያውያን ወገኖቻችን የጀግና ምሽት በማዘጋጀት ለብርጋዴር ጀነራል ለገሰ ተፈራ ለውድ እናት አገራችን ኢትዮጵያ አንድነትና ሉዓላዊነት በመዋደቅ ላበረከቱት ወደር ለሌለው አኩሪ የተጋድሎ ውለታቸው ከፍተኛውን ሽልማት ሰጥተዋቸዋል። የአየሩ ላይ ነብር አሜሪካን ደርሰው ሥራ ከጀመሩ ጥቂት ጊዜያት በኋላ ለ11 ዓመታት በሶማሊያ እስር ቤት በአንድ ጨለማ ክፍል ውስጥ ለብቻቸው ታስረው በከፍተኛ ጉስቁልናና በጭካኔ ደረቅ ሲሚንቶ ላይ ተኝተው ያሳለፉት የመከራ ሕይወት ባስከተለባቸው የጤና ችግር የተነሳ ቀስ በቀስ ድካምና ሕመም እየተሰማቸው መጣ። ጊዜ እያለፈ ሲሄድም የአየሩ ጀግና እቤት መዋል ጀመሩ። እያደርም እንደ ዋዛ አልጋ ላይ ቀሩ። ለዘመናት በአካል ጥንካሬ ዳብሮ እንዳለንጋ ጥፍ ዘርጋ ይል የነበረው ያ ዘንካታ ገላ አልላወስ አለ። ወደ ማታ ነብሩ ተሸነፈ፣ ለገሰ ተያዘ። ጀነራል ለገሰ ከሕመማቸው እንዲያገግሙ በርካታ ተከታታይ ሕክምና ተደረገላቸው። ይሁን እንጂ የሐኪሞች ርብርብና ጥረት የላንታቡር እስር ቤት ካወረሳቸው ሕመም በቀላሉ ሊታደጋቸው አልቻለም። እግዚአብሔር አምላክ ለአዳም ዘር የሰጠውን ሕግ መተላለፍ አይቻልምና የኢትዮጵያን ጠላቶች በአየር ላይ እያርበደበዱ ተዋግተው ዶግ አመድ ያደረጉት የሶማሊያ ወራሪ ሰራዊት ተዋጊ ሚግ አውሮፕላኖችን ከአገራችን አየር ላይ እንደ ቅጠል ያረገፉትና እንደ ጉም የበተኑት፣ ጠላቶቻችንን ሳይቀሩ ጀግንነታቸውን የመሰከሩላቸው የኢትዮጵያ ሕዝብ ባለውለታና ፈርጥ፣ የአየር ኃይሉ ነጎድጓድ፣ የአገራችን የቁርጥ ቀን ልጅ፣ የአየሩ ላይ ነብር፣ የኅብረተሰባዊት ኢትዮጵያ ጀግና፣ የጠራራው ፀሐይ መብረቅ ብርጋዴር ጀነራል ለገሰ ተፈራ ወልደ ሥላሴ በተወለዱ በ75 ዓመታቸው መስከረም 25 ቀን 2009 ዓ.ም. ቨርጂኒያ አሜሪካ ውስጥ ከዚህ ዓለም በሞት ተለይተዋል። ጀነራል ለገሰ የአንድ ወንድና የሁለት ሴት ልጆች አባት ነበሩ። የኅብረተሰባዊት ኢትዮጵያ ጀግና የብርጋዴር ጀነራል ለገሰ ተፈራ ስም አኩሪ ገድልና ታሪክ ከመቃብር በላይ ውሎ በትውልድ ውስጥ ምንጊዜም ሲታወስና ሲዘከር ይኖራል። ብርጋዴር ጀነራል ለገሰ ተፈራ ከአባታቸው ከአቶ ተፈራ ወልደ ሥላሴና ከእናታቸው ከወይዘሮ ተናኜ ተክለወልድ ነሐሴ 13 ቀን 1934 ዓ.ም. በአዲስ አበባ ከተማ ሾላ ላምበረት በሚባለው አካባቢ ተወለዱ። ዕድሜያቸው ለትምህርት እንደደረሰም በአቅራቢያቸው በሚገኘው የደጃዝማች ወንድይራድ ትምህርት ቤት የአንደኛ ደረጃ ትምህርታቸውን፣ የሁለተኛ ደረጃ ትምህርታቸውን ደግሞ በኮከበ ጽባሕ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ተከታትለው በጥሩ ውጤት አጠናቀዋል። ጀነራል ለገሰ አገራቸውን በውትድርና ሙያ ለማገልገል በነበራቸው ጽኑ ፍላጎት የተነሳ ጥቅምት 1 ቀን 1956 ዓ.ም. በቀዳማዊ ኃይለ ሥላሴ የሐረር ጦር አካዳሚ የሰባተኛ ጊዜ ተወዳዳሪ እጩ መኮንን በመሆን አንጋፋውን የኢትዮጵያ የምድር ጦር ሰራዊት ተቀላቀሉ። ከዚያም በሐረር ጦር አካዳሚ የተሰጠውን ወታደራዊ የአዛዥነት ትምህርት ለ2 ዓመታት ከ6 ወር ያህል ሲከታተሉ ከቆዩ በኋላ ለበረራ ትምህርት የሚያበቃቸውን ፈተና በአጥጋቢ ውጤት በማለፋቸው ወደ ዝነኛው የኢትዮጵያ አየር ኃይል ተዛወሩ። በኢትዮጵያ አየር ኃይል የበረራ ትምህርታቸውን እየተከታተሉ ከቀዳማዊ ኃይለ ሥላሴ የሐረር ጦር አካዳሚ የሰባተኛ ኮርስ ጓደኞቻቸው ጋር ጥቅምት 5 ቀን 1959 ዓ.ም. በምክትል መቶ አለቅነት ማዕረግ በዲፕሎማ ተመርቀዋል። ከዚያም ወደ ደብረ ዘይት አየር ኃይል ተመልሰው ቀሪውን የበረራ ትምህርታቸውን ተከታትለው በአጥጋቢ ውጤት ፈጽመዋል። በጥሩ ስፖርታዊ አቋማቸው የሚታወቁት ጀነራል ለገሰ ተፈራ የእግረኛ ጦር አዛዥነት ትምህርትን ከበረራ ትምህርት ጋር በአንድ ላይ አዋህደው ስልጠና ከወሰዱ በጣት ከሚቆጠሩ ጥቂት የሀገራችን ምርጥ መኮንኖች መካከል አንዱ ለመሆን በቅተዋል። በኢትዮጵያ አየር ኃይል 9ኛው ስኳድሮን ውስጥ ሥራቸውን ሀ ብለው የጀመሩት ጀነራል ለገሰ ከጦር ግንባር ግዳጃቸው በተጨማሪ በበረራ ትምህርት ቤት ውስጥ በአስተማሪነት ተመድበው ብዙ ተተኪዎችን አፍርተዋል። ሙያቸውን የበለጠ እንዲያዳብሩም ለከፍተኛ የ F-5E Interceptor የበረራ ትምህርት አሪዞና ወደሚገኘው የአሜሪካ አየር ኃይል ኮሌጅ ተልከው ለአንድ ዓመት የተሰጠውን የበረራ ትምህርት በጥሩ ውጤት አጠናቀው ወደ እናት አገራቸው ተመልሰዋል። በ1960ዎቹ መጀመሪያ ላይ ለግርማዊ ቀዳማዊ ኃይለ ሥላሴና እንግዳቸው ለነበሩት የኬንያው ፕሬዝዳንት ጆሞ ኬንያታ አንድ ከፍተኛ ወታደራዊ ትምህርት በቀረበበት ወቅት የበረራ ብቃታቸውን ካስመሰከሩት የኢትዮጵያ አየር ኃይል አብራሪ መኮንኖች መካከል የወቅቱ መቶ አለቃ ለገሰ ተፈራ አንዱ ነበሩ። የአየሩ ላይ ነብር፣ የኅብረተሰባዊት ኢትዮጵያ ጀግና፣ የብርጋዴር ጀነራል ለገሰ ተፈራ ወልደ ሥላሴ የጦር ሜዳ ጀብዱ በዚህ አበቃ። ቻናላችንን like፣ share ና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።